ምሳሌ ድራማ እንግዲህ በክፍል 32 ላይ ብዙ ነገሮች ተፈጥረዋል ማለት ነው። እንግዲህ ብሩኬም አልተያዘም ማለት ነው በፖሊስ። እንዲሁም ደግሞ ሞገስና ሉላ ተገናኝተዋል ማለት ነው። ይህ ደግሞ ደስ የሚል ነገር ነው። ሰላም ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share አድርጉኝ። እንዲሁም ተብሩክ በላይ ማለት ነው ዳታ ነበረች ፖሊሶችን ስታይ በጣም የደነገጠችው ማለት ነው። ምክንያቱም እሷ የጎዳና ላይ ስለሆነች እንዲሁም አንዳንድ ነገሮችን ስለምሰርቅ ስልኮችን እንዲሁም ደግሞ አንዳንድ ሰዎች የሌብነት ስራ ስለሚያሰሯት እንግዲህ እኔ ሊይዙኝ የመጡ ነበር የመሰላት። እንዲሁም ብሩክና ሞገስ ሆ ብለው እንግዲህ ያጠምዷት ነበር የመሰላት። እንዲሁም ቤታቸው ድረስ የጠሯት እንግዲህ በፖሊስ ሊያስይዟት ስለመሰላት በጣም ነበር የደነገጠችው። እንዲሁም ደግሞ ድረስ ያመጣችሁ ልታስይዙኝ ነው ወይ ምን አደረግኳችሁ እያለች እንግዲህ የእነሱ ወጥመድ እንደሆነ ነበር ያሰበችው። ነገር ግን ፖሊሶች እሷንም እንዲሁም ደግሞ ብሩኬንም ሊይዙ ሳይሆን እንግዲህ የመጡት ያኔ እንግዲህ ተጠርተው ነው ማለት ነው። ጎረቤት ማለት እንግዲህ ወደ ቤት ስላልመለሳት ብቻ ማለት ነው ብሩኬ። እሷ እንግዲህ ወደ ክስ ሄዳ እንግዲህ እሱን ወደ ክስ አቅርባ እንዲሁም እንድታሰርላት ትፈልጋለች ማለት ነው። እንግዲህ ወደ ክስ ቤት ስትሄድ ማለት ነው ሞገስ ነው ማለት ነው እንግዲህ አስፈራርቶ ያስቆማት ማለት ነው። አንድ እርምጃ ብትራመጂ የራቁት ፎቶሽን እለቅልሻለሁ እንግዲህ interview ላይ እያላት ነበረ ማለት ነው። እንግዲህ እሷ በጣም ነበር የደነገጠችው ማለት ነው። እንዲሁም ይፍራታ ምንም ቪዲዮ እንደሌለሽ እና እንዲሁም እንደጠፋሽ አልነበረም ወይ ለኛ የነገርሽን እያለቻት፣ ነገር ግን አጠጥቶኝ እንደወሰደኝ አውቃለሁ እና የዛኔ ቪዲዮ ነው እያለኝ ነበር። እንግዲህ በጣም እየተናደደች ማለት ነው። ይሄ ደግሞ እንግዲህ ብሩኬ ስላልከሰሰችው እና ስላላሳሰረችው ብዙዎቻችን ደስ ብሎናል ማለት ነው። እንዲሁም ሉላና ሞገስ በመገናኘታቸው በጣም ብዙዎቻችሁ ደስታችሁን ገልጻችኋል ማለት ነው። እንግዲህ የፍራታ ማለትን ችግር ውስጥ ለመክተት የማታደርገው ነገር የለም ማለት ነው። እንዲሁም ወደ ቤት ተመለሽ ትላለች። እንግዲህ በጣም ነው የቀናች ማለት ነው። እንግዲህ ከሞገስ ጋር ግንኙነት ስላላቸው በጣም ችግር ውስጥ እንዲገባ ትፈልጋለች ማለት ነው። ብሩኬ ቤት ገብታ እንዲሁም ደግሞ አሁን ሉላ ጋር መገናኘታቸውን ስታይ እንግዲህ ምን እንደሚፈጠር አናውቅም ማለት ነው። እንግዲህ ይፍራታ ያው ተሞገስ የባሰች እና ተማህሌት የባሰች ሰይጣን ናት ማለት ነው። እንግዲህ ከዚህ ቀደም እንዳየነው ማለት ነው ብሩኬን እያስወራች እንግዲህ እየቀዳችው ነበረ ማለት ነው። እንዲሁም ሆ ብለህ ነው የመታት ወይንስ ደግሞ በስተት ነው እያለች እንግዲህ እሱ ደግሞ አውቄ ነው ያደረግኩት ወደፊትም ደግሞ እጨርሳታለሁ እያለ ሲያወራ ነበር እንግዲህ እየቀዳችሁ ማለት ነው። ያንን ደግሞ እንግዲህ በዳታ ምክንያት እንግዲህ ስልካቸውን የመሀሌትንም የኤፍራታንም በመውሰድ እንግዲህ አጥፍተውባቸዋል ማለት ነው። እንግዲህ ኤፍራታ ይሄን የምታደርገው ብሩኬ ያንን ቅጅ ፈርቶ እንግዲህ ማህሌትን ወደ ቤት እንዲመልሳት ትፈልጋለች ማለት ነው። እንዲሁም ማህሌት ችግር ውስጥ እንዲገባ ትፈልጋለች ማለት ነው። ክፍል 32 እንግዲህ የተጠናቀቀው እንግዲህ ሞገስና ሉላ ሲገናኙ ነበረ ማለት ነው። እንግዲህ የእነሱ መጨረሻ ደግሞ የምናየው በክፍል 33 ላይ ይሆናል ማለት ነው። እንግዲህ ሉላ እስከዛሬ ድረስ የተሰቃየሁት ይበቃኛል፣ አሁን ላይ ግን አውቄ ጥዬው እንዳልሄድኩኝ እንዲሁም ደግሞ ለሱ ብዬ እንደራቅኩትና 9 ዓመት ሙሉ ከማልወደው ሰው ጋር እንደኖርኩኝ እንግዲህ እነግረዋለሁ ነው ያለችው። ብሞት እንኳ መቃብሬ ላይ ሆኖ እንዲረግመኝ አልፈልግም ብላ እንግዲህ እውነታውን ልታሳወቀው እንግዲህ ለሞገስ መታለች ማለት ነው። እንግዲህ ሞገስ ከዚህ ቀደም እሷ ማየትም ሆነ ማግኘትም አልፈልግም ነው የሚለው ማለት ነው። ስልክም ስደውልለት ራሱ ለማናገር ፈቃደኛ አልነበረም። ነገር ግን ስልክ ስለማያነሳ እንግዲህ በአካል አገኝታ እንግዲህ ለማውራት ትፈልጋለች ማለት ነው። እንግዲህ ሞገስ በቀላሉ የሚቀበላት አይሆንም ማለት ነው። ምክንያቱም በጣም ነው በእሷ ያዘነ ማለት ነው። ነገር ግን እንግዲህ ብሩኬ ቢሆን በአካል አግኝቷት ነበር እንግዲህ ለሞገስ ብላ እንደራቀችው ራሱ እየተረዳው ማለት ነው። ጥርጣሬም ስላለው በአካል አግኝቶ ነበር ያወራት ማለት ነው። አሁንም ደግሞ እንዲሁም ሞገስ ምናልባት በአካል ተገናኝተው ሲያወሩ እንግዲህ ሊረዳት ይችላል። እንዲሁም ከዛ ታለችበት ስቃይ ሊያወጣት ይችላል ማለት ነው። እንዲሁም ከአሁን በኋላ ከባሏ ጋር ያላት ግንኙነት የሚያልቅም ሊሆን ይችላል ማለት ነው። ምክንያቱም ለሱ ብላ እንደራቀችውና እንዲሁም ደግሞ 9 ዓመት ሙሉ መሰቃየቷን እንግዲህ ስትነግረው እንደምንም ብለው እንግዲህ ብሩኬና ሞገስ ተባብረው እንግዲህ እሷን ነፃ ሊያወጧት ይችላሉ ብዬ አስባለሁኝ። የፍራታና ማህሌት እንግዲህ ብሩኬና ሞገስን ለማጣላት እንግዲህ እየሞከሩ ነው ማለት ነው። ነገር ግን አይሳካላቸውም ማለት ነው። ምክንያቱም እንግዲህ ብሩኬ ካሁን በኋላ ስለ ማህሌት ግድ አይሰጠውም ማለት ነው። እንግዲህ ሞገስ አብሯት ማገጠም አልማገጠም፣ ምክንያቱም ማህሌትን እንግዲህ በደንብ አድርጎ ስለሚያውቃት ለእሷ ግድ አይሰጣትም ማለት ነው። እንግዲህ ይፍራታም እንግዲህ ከሞገስን ማጥመድ ይሆናል ማለት ነው። ምክንያቱም እንግዲህ እሷን ትቶ ከሉላ ጋር ይሆናል ማለት ነው። እንዲሁም ደግሞ አሁን ላይ እንግዲህ ማህሌትና ይፍራታ እርግጠኛ ነኝ እንግዲህ በጣም ነው ለእነሱ ከባድ የሚሆነው ማለት ነው። ሰላም ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share አድርጉኝ። ነባሮችም እንግዲህ አበረታቱኝ ማለት ነው። ውዶች አመሰግናለሁ።